በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር አርብ ከጸሎት በኋላ በሚኖረን መንፈሳዊ ትምህርት መርሃ ግብር በተከታታይ ርዕስ ትምህርት እንደጀመርን ታስታውሳላችሁ። ይኸውም የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለ ነው። የተራራው ስብከት፣ ወርቃማዎቹ ቃላት እየተባሉ የሚታወቁ ናቸው። ቃለ ብፁዓን ይባላሉ እና ብፁዕ ነው፣ ንዑድ ክቡር ነው እያለ ጌታችን ያስተማረው ትምህርት ስለሆነ ነው። እና በዚህ ክፍል ውስጥ አምላካችን ኢየሱስ ክርስቶስ በመንፈስ ድሆች የሆኑ ብፁዓን ናቸው በማለት መንግሥተ ሰማያት የእነርሱ ናትና ብሎ ያስተማረውን ትምህርት በቀደመው ክፍለ ጊዜ ትምህርታችን አይተናል። በመንፈስ ድሆች የሆኑ ማለት መንፈስ ቅዱስ የሌላቸው ማለት አይደለም። እና በመንፈስ ድሆች የሆኑ ማለት ወደው ፈቅደው ራሳቸውን ድሃ ያደረጉ ማለት ነው። ይህም በቁሙ ራሳቸውን የድህነት መንገድ የተሻለ ነው ብለው ገድል አድርገው ነው። ይሄም መጋደል ይባላል። የተጋድሎ፣ መንፈሳዊ የተጋድሎ መንገድ አድርገው እንደዚህ መንኖ ዓለም ማለት ነው፣ ምናኔ ማለት ነው። በዚህ አይነት መንገድ የሄዱ አሉ። እነዚህ በአንድ ወገን ራሳቸውን በመንፈስ ድሆች ያደረጉ ይባላሉ። ወደው ፈቅደው፣ በመንፈስ ማለት በሀሳባቸው በሕሊናቸው ቆርጠው አስበው ወስነው ማለት ነው። መንፈስ፣ ሕሊና፣ ሀሳብ ይባላል። ውሳኔ ነው ራሱ። እና አላ መንፈስሰ ስምረቱ ይእቲ የሚል ኃይለ ቃል አለ። መንፈስ ማለት ፈቃዱ ናት ማለት ነው። እና ስለዚህ መንፈስ ፈቃድ ተብሎ ይተረጎማል። መንፈስ ትርጓሜው ብዙ ነው አገባቡ። ለነፋስም፣ ለመላእክትም፣ ለነፍስም፣ ለልቡናም፣ ለሕሊናም፣ ለመለኮትም፣ ለእግዚአብሔር ይነገራል። መንፈስ የሚለው ቃል ማለት ነው። ብዙ ይተረጎማል። አሁን በዚህ እኛ በትምህርት በያዝንበት አንቀጽ ግን በመንፈስ ድሆች የሆኑ ማለት ወደው ፈቅደው አምነውበት ወስነው ራሳቸውን ድሃ ያደረጉ ማለት ነው። ይኸውም በሁለት ወገን ነው። አንደኛው የዚህን ዓለም ብዕል ማለት ሀብት፣ ንብረት፣ ቁስ፣ ማንኛውንም ነገር አንፈልግም ብለው ዓለምን የተዉ የመነኑ ማለት ነው። ይሄ እንግዲህ ለተመረጡና ለተሰጣቸው እንደተባለው ይሄ ማንም ሰው የሚያደርገው አይደለም። ማንም ሰው የሚያደርገው አይደለም እና የተመረጡ ሰዎች ይህን አድርገዋል። ፍጹም መንገድ ነው። በነገራችን ላይ የፍጹማን መንገድ ነው አምላክ። ምክንያቱም እኛ በዚህ ዓለም ልንኖር አይደለም ማለት ይህች ዓለም ገንዘብ አድርገናት ልንኖር ልንደሰትባት አይደለም ወደዚች ምድር የመጣ ነው፣ የታወቀ ነው። እና ይህ ስለሆነ የእኛ ዓለም ሌላ ዓለም ነው። መንግስተ ሰማያት ነው፣ ሰማያዊ ነው። አምላካችን ኢየሱስ ክርስቶስ ወደዚህ ሲመጣ ራሱን ድሃ አደረገ ነው የሚለን መጽሐፍ። እንደሱ ድሃ ሁነን የተግሳጽ ቦታ ስለሆነ፣ የትምህርት ቦታ ስለሆነ መኖር ያለብን እንደዚህ ነው፣ ፍልስፍናው ይሄ ነው ብለው ተመልከቱ። እና ዘጻመወ በዓለም የሐዩ ለዝሉፉ፣ በዓለም መከራ የተቀበለ ሰው በሕይወት ይኖራል ብለው ወስነው ያደረጉት ናቸው። አሰረ ክርስቶስን የተከተሉ ናቸው። አያስነቅፍም፣ ሞኝነት አይደለም፣ ፍጹም መንገድ ነው እና ልዩ ፍልስፍና ነው። ሰው ሁሉ ምንድን ነው የሚፈልገው? ማግኘት ነው አይደል? ማጣት ነው የሚፈልገው? ማግኘት ነው፣ መለወጥ ነው፣ መሻሻል ነው በምድር ላይ ራሱ ማለት ነው። ግን ከዚህ አይነት አካሄድ በተቃራኒው መሄድ ሲቻል እየተቻለ ይሄ ልዩ አይነት መንገድ ነው። በእውነት አዲስ መንገድ ነው። እና ይሄ ደግሞ ሌላ እንዳይመስላችሁ አዳም በተሰጠው እንኳ አንሶኛል ብሎ ከፍታን ነው የመረጠው አይደለም፣ አምላክ መሆንን። ስለዚህ ወደ ላይ የመሄድ መንገድ የስህተት ነው። ተጋፍቼ ያው ልሂድ ልብለጥ ማለት፣ ልነስ፣ ልጣ፣ ልቸገር ማለት ደግሞ ሌላ መንገድ ነው። ስለዚህ አምላካችን ሰው ሆኖ ያሳየን እሱ ነው። ይሄንን ይዘው በመንፈስ ድሃ ያደረጉ ራሳቸውን አሉ። ፈጽሞ ፈጽሞ ከዚህ ዓለም ምንም ሳይሹ የኖሩ ማለት ነው። እና ይህንን ጠቅሰናል። አርአያነቱን ያሳየን አምላካችን ኢየሱስ ክርስቶስ ነው። በዚህ መንገድ የሄዱ ደግሞ ብዙዎች ናቸው። ብዙዎቹን ጠቅሰናል ማለት ነው። እና በመንፈስ ድሆች ስለሆኑ ስለነ አብርሃም፣ ስለነ ኢዮብ። ሌላው በምስጢር ደግሞ በመንፈስ ድሆች የሆኑ ማለት ሳይኖራቸው ሳያገኙት ማለት ሳይሆን ወይም ያንን በመተው ሳይሆን አግኝተውት ኖሯቸው እንዳላቸውና የነሱ እንደሆነ አድርገው ያልቆጠሩ፣ በዚያ አንደኛ ለግሌ ልኑርበት ያላሉ፣ ያልሰሰቱ፣ ሁለተኛ ነገር ደግሞ ልዘዝበት ያላሉ፣ በንብረታቸው፣ በራሳቸው ንብረት ግን እኔ ልዘዝበት ያላሉ፣ በራሳቸው ንብረት እንደ ባይተዋር እየሆኑ ለሌላ የሚሰጡ፣ የሚያደርጉ፣ ራሳቸው የሚራቡ፣ ካላቸው ግን ሌላውን የሚያጠግቡ። ይሄ ምን አይነት ህይወት ነው? አላቸው። ተመልከቱ፣ ጨርሶ የተዉት አሉ ብለናል አይደለም እንዴ? አንዱ መንገድ ይሄ ነው። ኖሯቸው ግን ይሄ እንደውም መቼም ሳይበልጥ ይቀራል። አንድ ጊዜ ወስኖ ከመተው እያለ እንደሌለ መሆን አይቻልም እንጂ ማለት ነው። ስለዚህ የማይኮሩበት፣ የማይመኩበት፣ አለኝና የማይሉበት ሁነው የኖሩ አሉ። በጣም ብዙዎች ናቸው እንደዚህ። እና ይሄ ራሱ ጽንሰ ሀሳቡ ብዙ የሚያነጋግር፣ ብዙ ማስረጃ ምስክር እንድናመጣ የሚያደርገን ነው። በአጭሩ ገለጽ ነው እንጂ ብዙ የቅዱሳን ሕይወት አለን ማለት ነው። በዚህ መንገድ ይህንን የብጽዕና ማዕረግ ደረጃ ምስጋና ያገኙ በጣም ብዙዎች ናቸው። እና በሁለት መነኮሳት ታሪክ፣ ሁለት መነኮሳት መናንያን ፊትና ኋላ ይሄዳሉ። አብረው ነበር የሚሄዱ፣ ግን መነኮሳት የጸሎት ሰዓት አላቸው አይደለም? ልክ ቁጣሯቸው ሲደርስ በል እንግዲህ እልፍ በል ይባባላሉ ማለት ነው። መንገድ አብረው ሲያወጉ ነገር እግዚአብሔር እየተነጋገሩ የሄደው ልክ ሰዓት ሲደርስ ደግሞ ይለያያሉ። ፊትና ኋላ ይሆናሉ፣ ይተያያሉ፣ ይከታተላሉ፣ ይጓዛሉ። ከዚያ እንዲህ ወንድሙን ባልንጀራውን እንዲህ እያየ አንዱ መነኮስ ከፊት የሚሄደው እየሄደ ድንቅፍቅፍ ያለ መሰለ። በርቀት ነው የሚያየው። ምን ነው ወንድሜን ምን አገኘው ይላል ማለት ነው። ዞር ብሎ እንደምንም ዘሎ መር ብሎ ሄደ፣ አለፈ። ምን አግኝቶት ነው ብሎ ከኋላ የሚከተለው መነኮስ ሲደርስ የሚያስደንቀው በሳጥን ሙሉ ወርቅ ነው ያገኘው ማለት ነው የሚያየው። እንዴ ይሄን ሳያየው ቀርቶ ነው? ትቶት ሂዶ ነው? ምን ይሆነኛል ብሎ ነው? ምን እንዳይሆን ምን እንዳይጎዳ ነው? ይሄማ ቢያነሱት እኩሉን ለቤተ እግዚአብሔር እኩሉን ለነዳያን ተደርጎ ገዳማት ይለሙበታል፣ ድሃ ይረዳበታል፣ ምን ችግር አለው አለና ብድግ አደረገው። ያን ይዞ ሄደ። ያ የባልንጀራውን አልደረሰበትም፣ አላገኘውም። ያ በቃ መር አለ፣ አመለጠ፣ በቃ ሄደ፣ ጠፋ። ተመልከቱ፣ ይሄኛው ይሄን አነሳ። ከዚያ በኋላ እንዳለውም በልቡ እንዳሰበው ደግሞ ገዳም ገድሞ አበምኔት ሆኖ ደቀ መዛሙርት አሉ፣ ገዳማውያን አሃው አሉ፣ መኖር ጀመረ። ገዳሙ ለማ። ትዝ የሚለው ምንድን ነው? አብረው መንገድ ላይ ሲሄዱ የነበረ ያ ወዳጁ እንዲህ ገዳም የሚለማበትን አይሆንም እንዳይባል ሁኖ ታየ። አያችሁ በተግባር። እና ምን ሆኖ ነው እንደ እንቅፋት ዘሎት ያለፈው? አይ ሞኝነት፣ አይ አለማወቅ አይልም። ከዚያ በኋላ በህልም በራእይ ምስጢር ተገለጠለት። ባልንጀራህን አሳንሰህ አንኳሰህ ራስህን ከፍ አድርገህ የምታየው ምንድን ነው? ምንጊዜም ይህን ይኑረኝ በሚል ውስጥ የራስ ፈቃድ አለ። የራስ ፈቃድ አንተ ከበርክበት በዚህ ውስጥ ይሄን ማን ይጠላዋል? የስጋ ፈቃድ እንደው ተማሪ በዝቶልን እያስተዳደሩ ትልቅ ሰው ሆኖ መኖር በውስጡ መንፈሳዊም ቢሆን ስጋዊ ሀሳብ አለው፣ ትምክት አለው። ያ ወንድምህ ግን ዘሎት አለፈ። የሚደንቅህ ነገር እዚህ ደርሰሃል አንተ።
እሱ የደረሰበትን አሁን አታውቅም። የዚያኔ ወስኖ ሲዘለው ያገኘው ክብር ላይ አልደረስክም አለው። ሲዘለው መር ሲለው እሱ ላይ የለም። አይ ተሞኝቼ አለና ገዳሙን አስረክቦ ወደ በረሃ አኪስት ይላል፣ አዝርዕት አትክልት ወደ ሌላ፣ አኪስት ማለት ምንጭ ማለት፣ የውሃ ምንጭ ማለት፣ የውሃ ምንጭ ልምላሜ እጽ ወደ ሌለበት ጭር ጭው ወዳለ በረሃ ከዚያ በኋላ ገዳሙን ለቆ ሄደና መንፈሳዊ ተጋድሎ መጋደል ከ7 ዓመት ተጋድሎ በኋላ በባልንጀራው ክብር ላይ ደረሰ ይላል። እና የሃይማኖቱ ምርምር ካልገባን እናቃልለዋለን ማለት ነው። ተመልከቱ። እና ስጋን ማገልገል የሚለው ጽንሰ ሐሳብ አልተረዳ ነው። ምንም ምን ስጋ ደስ የሚሰኝበት ማንኛውም መንፈሳዊ ስራ ስጋ የሚያዝንበትን ስራ ሊያክል አይችልም። ከራስ ጋር መዋጋት መጋደል ያለበት ተመልከቱ። እና ፍጹም የተለያዩ ናቸው። በስመ መንፈሳዊ ስራ ሁሉ አንድ አይደሉም ለማለት ነው። ይህን እንድንገነዘብ ነው። እና ቁርጥ ፈቃድ በተለይ በተለይ ለነፍስ ያደላ ውሳኔ አምላካችን ከእያንዳንዱ ምዕመን ይፈልጋል የሚለውን ለማሳየት ነው። በመንፈስ ድሆች የሆኑ የሚለው ላይ ተጨማሪ ገለጻ ለመስጠት ነው። ስለዚህ ዓለምን የመነኑ እንዲህ አድርገው የተዉ ለበጎ ስራ የተጉ ብዙ ቅዱሳን አሉ። እና እነዚህ ምንድን ናቸው? መጽሐፉ እንደሚነግረን ንዑዳን ክቡራን ናቸው፣ ብፁዓን ናቸው ማለት የተመሰገኑ ናቸው። ንዑዳን ክቡራን ናቸው፣ ብፅዓን ይገባቸዋል፣ ምስጋና ይገባቸዋል፣ ሊመሰገኑ ይገባቸዋል እንዲህ ያሉ ይለናል። እና ብፁዓን ናቸው ብቻ ሳይሆን ደግሞ ዋጋም አላቸው። ደግሞ ይሄን ስላጡ የሚሰጣቸው አለ። ምንድን ነው የሚሰጣቸው? ፍጹም ዋጋ ነው። እና ያ አምሳያ የሌለው ስለ እግዚአብሔር ብለው ትንሽ ነው የናቁት። እነሱ የናቁት ዓለም እኮ ዋጋ ያለው ዓለም አይደለም። በእውነቱ እኛ ብናዋድደውም ማለት ነው። እነሱ የናቁት ዓለም ትንሽ ነው። ነገር ግን የሚያገኙት ዓለም በዋጋ ማይተመን፣ ዓይን ያላየው መጽሐፍ እንደሚለው ጆሮ ያልሰማው፣ ውስተ ልበ ሰብእ ዘኢተሐለየ፣ በሰው ልብ ደግሞ ያልታሰበ፣ ይህን ታመስላለች ይህን ታላለች ብለን ማንገምታት፣ ከገመትናት እሷ መንግስተ ሰማይ አይደለችም። ልትታሰብ የማትችል መንግስተ ሰማያት የእነርሱ ናትና ስለ እግዚአብሔር ብለው ይሄን የተዉ፣ ተመልከቱ፣ ይሄን ክብር የተዉ ዓለምን የመነኑ መንግስተ ሰማያት ምንድናት? ለእነሱ ትገባቸዋለች፣ ትሰጣቸዋለች። ይሄ ግልጽ ነው። ቅዱስ ጴጥሮስም በግልጽ ጠይቋል። ምን ብሎ ጠይቋል? ያለንን ትተን ተከተልን አለው። አምላካችን ኢየሱስ ክርስቶስን ያለንን ትተን ምን አደረግ? ተከተልን አለው። ከዚያ ምን አለው ደግሞ ጴጥሮስ ይላሉ፣ እንዴ ምንስ ቢያንስ ያለውን ትቶ ከተከተለ ለሱ እኮ ሰው ዓለሙ ነው፣ ትንሹም ቢሆን ያለው ነገር ዓለሙ ነው አይደል? ስለዚህ መረቡን ታንኳውን ትቶ ነው። ያውም ደግሞ መረባቸውን ሲያበጁ ይላል መጽሐፍ። የተበጣጠሰ አሮጌ መረብ እኮ ነው። እና አዲስ እንኳ መለወጥ የማይችሉ ድሆች ናቸው። ያን ትተው ነው የተከተሉት። ግን ምንም ቢሆን መተዳደሪያቸው ናቸው፣ ኑሯቸው ነው። ስለዚህ ያላቸውን በሙሉ ነው የተዉት። እና ሁሉን ትተን ተከተልን ምን እናገኛለን ሲለው፣ ስለ እኔ ብሎ፣ ለአንተ ብቻ አይደለም ይሄን የምመልስልህ፣ ስለ እኔ ብሎ ማንኛውም ሰው፣ ተመልከቱ፣ ቤቱን፣ ኑሮውን፣ ልጆቹን፣ ሚስቱን፣ ሀብቱን፣ ንብረቱን የተወ 100 እጥፍ ይቀበላል። 100 እጥፍ ማለት መንግስተ ሰማይ ናት፣ ሌላ አይደለም፣ ሌላ እንዳይመስለን። 100 እጥፍ ማለት ልጆቹን የተወ 100 ልጅ፣ 100 ሚስት ማለት አይደለም ለማለት። ሌላ ሙሉ ክብር፣ ሙሉ ዋጋ የሚገኝባት፣ ሙሉ ዓለም ደስታ ያለባት መንግስተ ሰማያትን ያገኛል ብሎ አምላካችን መልሰዋል። እና ሰው ስለ እግዚአብሔር የተወው ነገር ያለ ዋጋ አይቀርም። በእውነት ከዚህ ዓለም ደስታውም ቢሆን ይቅርብኝ፣ ቤተክርስቲያን መሄድ ይሻለኛል የሚል ሰው ዋጋ አለው ማለት ነው። ቃለ እግዚአብሔር ብሰማ ይሻለኛል የሚል ሰው፣ ይህን ባደርግ ይሻለኛል እያለ ስለ መንፈሳዊ ነገር ደስ የሚሰኝበትን ተወት ተወት ያደረገ ስለ ተዋት ነገር ዋጋ ማግኘቱ አይቀርም። እንደው ስለ ኑሮን፣ ቤትን፣ ትዳርን ስለመተው ብቻ አድርገን እንዳናየው ማለት ነው። በቃ በስጋ ሰው ባይከለከል ደስ የሚሰኝበትን ሕጋዊውን ነገር ስለ እግዚአብሔር ብሎ በምድር ላይ የተወ ሰው ዋጋ አለው ነው ባጭሩ። እና መንግስተ ሰማያት የእነርሱ ናትና። ተመልከቱ፣ መንግስተ ሰማያት ታዲያ ምን ይስጣቸው ከዚህ በላይ? ወይም ደግሞ ብዙ ሰጠዋቸው ለማለት ከዚህ በላይ? መንግስተ ሰማያት መንፈስ ቅዱስ ናት በምድር። በነገራችን ላይ መንግስተ ሰማያት መንፈስ ቅዱስ መንግስተ ሰማይ ተብሎ ይተረጎማል። መንግስተ ሰማይ መንፈስ ቅዱስ ተብሎ ይተረጎማል። በግልጽ ያለ ነው ማለት ነው። እና ሰው ከመንፈስ ካልተወለደ፣ ካልተጠመቀ ወደ እግዚአብሔር መንግስት ከቶ ሊገባ አይችልም። መንፈስ ቅዱስ አያድርበትም ማለት ነው። እና መንግስተ ሰማያትን አያይም ይላል። የመንፈስ ቅዱስ ማደሪያ ሊሆን አይችልም። እና ጽድቁን መንግስቱን እሹ ማለት መንፈስ ቅዱስን ለምኑ ማለት ነው። እንዲህ እየተባለ ይተረጎማል ማለት ነው። በጣም እጅግ በጣም ብዙ ይሄን የመሰለ አለ። እና ስለዚህ መንግስተ ሰማያት የነሱ፣ ሰው ዓለምን ሲተው፣ ከዓለም ሲለይ፣ እንዲህ ያለ ፈቃደ ስጋውን ለእግዚአብሔር ሲያስገዛ ምን እየሆነ ይመጣል ማለት ነው? የመንፈስ ቅዱስ ማደሪያ እየሆነ፣ እየተቃኘ፣ ጸጋ መንፈስ ቅዱስ እየተሰጠው ይመጣል። እና ለምንድን ነው ይህን ያመጣ ነው? እንዳንሞኝ። ትልቅ ሀብት ነው መንፈስ ቅዱስ። ሀብትኬ ሰናይ መንፈስ ቅዱስ ይላል። መልካም ሀብትስ ትለኝ እንደሆነ መልካም ሀብት መንፈስ ቅዱስ ነው ይላል። ስለዚህ ሰዎች በምድር ላይ ሌላውን ነገር ሲያጡ በቃ እንደው እንዳዘኑ እንደተቆራመዱ ኑረው መንግስተ ሰማያት ብቻ የሚገቡ፣ በምድር ላይ ግን ሌላ ተድላ የሌላቸው አድርገን እንዳናስብ። በዚህ ዓለም ዓለምን መንነው በልቡናቸው በሕሊናቸው ሐሴት እንደሚያደርጉ እንደ ቅዱሳን ማንም ደስታ አይደሰትም ምድር ላይ። ለዚያ ነው እኮ ሰው ራሱ ሳይጽናና ሊያጽናና አይችልም። በድህነት የሚኖሩ፣ አምነውበት የሚኖሩ ሰዎች ሐዘንተኛውን ሁሉ ሲያጽናኑ፣ ሌላውን ባለጠጋ እያደረጉ፣ ቅዱስ ጳውሎስ ምን ብሏል? ድሆች ስንሆን ሁሉን ባለጠጋ እናደርጋለን አላለም? አያችሁ፣ እነሱ ከዚህ ዓለም ብዕል ምንድን ናቸው? ድሆች ናቸው። ንቀውት ስለሆነ የመንፈስ ቅዱስ ማደሪያዎች ናቸው። በመንፈስ ቅዱስና በእግዚአብሔር ቃል ግን ሙሉ ናቸው። ስለዚህ ደስታቸው አይጎድልም፣ ሰላማቸው አይጎድልም። ብዙ ሰላም አላቸውና ለሰው ደግሞ ያድላሉ። ተመልከቱ፣ ያድላል። ወደ እነሱ የመጣው ሁሉ ሀብት ንብረት እያለው ግን እያዘነ፣ እየተከዘ፣ እያለቀሰ የሚኖረውን ሁሉ የመጣውን አጽናንተው፣ አረጋግተው፣ ሰላም ሰጥተው፣ ተመልከቱ፣ እረፍት ሰጥተው፣ ደስታ ሰጥተው ይሸኙታል ማለት ነው። ከዚህ በላይ ሀብት አለ? የመንፈስ ቅዱስ ሀብት እንደዚህ ነዋ። የመንፈስ ቅዱስ ሀብት እንደዚህ ነው። እና ሀብትስ መንፈስ ቅዱስ ነው። መልካም ሀብት። መንግስተ ሰማያት የነሱ ናት ማለት በላይ በሰማይ እግዚአብሔር ያዘጋጃትን ቤት ሰዎች ይወርሳሉ ማለት ብቻ አይደለም። በምድርም ላይ ምን አይሆኑም ማለት ነው? ባዶ አይሆኑም። ተመልከቱ፣ ከዚህ ዓለም ብዕል ነው እንጂ ድሃ የሆኑት፣ ከመንፈስ ቅዱስ ግን ድሃ አይሆኑም። የመንፈስ ቅዱስ ማደሪያ ናቸው። እና ታዲያ እግዚአብሔር ያለው፣ መንፈስ ቅዱስ ያደረበት ሰው በእውነት ስለሌለው የለውም ይባላል? በዚህ ምድር እንኳ በሂሳብ ብናሰላው ወይም በሂሳብ አነጋገር ብንነጋገር ይህ ነው የማይባል ቁጥር አለ። Infinite የሆነ number ማለት ነው። እዚህ ቁጥር ላይ አንድ ሁለት ብንደምርበት ቁጥሩ ምን ይሆናል? ያው infinite ነው አይደለም? እሺ፣ በሚሊየን፣ ቢሊየን፣ ትሪሊየን፣ quadrillion ምናምን እያልን ደግሞ ብንጨምርበትስ ምን ይሆናል? ቁጥሩ ይቀየራል? ምንም አይቀየርም ማለት። እሺ፣ እንቀንስበት። ይህን ያህል አሁን ያልነውን በጣም ትልልቅ ቁጥሮች ብንቀንስ ምን ይሆናል? ምንም አይቀየር ማለት። እንደዛ መንፈስ ቅዱስ ያደረበት ሰው በዚህ ዓለም የሚያገኘውና የሚያጣው ነገር ሲያጣ አይጎድልበትም፣ ስላገኘውም አይጨመርለትም። አንድ ጊዜ ሙሉ ነው ያ ሰው፣ እግዚአብሔር ከሱ ጋር የሆነ ሰው። ለዚያ ነው የመንፈስ ቅዱስ ማደሪያ የሆኑ ሰዎች በዓለም ላይ በሚካሄደው ነገር ወረተኛ ሆነው አይለዋወጡም። ጠባያቸው አይቀየርም። ለምን? ትልቁ ነገር የሚመጣውና የሚሄደው ነገር አይደለም ለነሱ። የመንፈስ ቅዱስ ማደሪያ ስለሆኑ ዋናው አላቸው። ጠባያቸው አይቀያየርም። አይጠራጠሩም፣ አይክዱም፣ አይበሳጩም። ተመልከቱ፣ አያማርሩም። ጠባያቸው ሳይቀያየር ወጥ ሆኖ መኖር የሚችሉ ይሆናሉ። እንዴት ያለ መታደል ነው በእውነት! እና ስለዚህ እኛ እኮ ክርስትናውን የምንማረው በሕይወታችን ውስጥ እንዲህ ያሉ ፈተናዎችን ለማለፍ እንድንችል የሚያበቃንን ጸጋ እንድንቀበል፣ በመንፈስ ቅዱስ የበለጸገ ሕይወት እንዲኖረን እኮ ነው። ትምህርቱ እኮ አስፈላጊነቱ ይሄ ነው። በእውነቱ እኛ እየተማርን እውነቱን ወደ ማወቅ የማንደርስ እየሆን፣ መንፈሳዊ ሕይወቱን የማንለማመደው እየሆን፣ በሕይወታችን በምግባራችን መንፈስ ቅዱስን የምንጋብዝ ሳንሆን እየቀረን ነው እንጂ ዓላማው በምድር ላይ የመንፈሳዊ ትምህርት ዓላማ ሕይወታችን እንዲለወጥ፣ በመንፈስ ቅዱስ ባለጠጎች እንድንሆን፣ የሚለዋወጥ ጠባይና ሕይወት እንዳይኖረን፣ በመልካም ነገር ጸንተን እንድንኖር ነው። ተመልከቱ። እና በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና። ምን ማለት ነው መንግስተ ሰማያት? በኋላ በመጨረሻ ጊዜ እግዚአብሔር መንግስቱን ያድላቸዋል። ሕይወተ መንግስተ ሰማያትን ይሰጣቸዋል። በሰማይ በጽድቅ መኖርን ማለት ነው። እና በቀኝ መቆምን ይሰጣቸዋል። በርስቱ ያኖራቸዋል። በሰማያዊት ሀገር ያኖራቸዋል። በብርሃናዊት ዓለም ያኖራቸዋል ማለት ነው። በምድር ላይ ደግሞ በመንፈስ ቅዱስ በተቃኘ ሕይወት በሰላም፣ በእረፍት፣ በደስታ ያኖራቸዋል። ተመልከቱ። እና ይህን ማለት ነው። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግስተ ሰማያት የእነርሱ ናትና ይላል። ቀጣዩ ምንድን ነው? የሚያዝኑ ብፁዓን ናቸው ነው። የሚያዝኑ ምንድን ናቸው? አዎ፣ ብፁዓን ናቸው፣ መጽናናትን ያገኛሉና ይላል። እና በዚህ ዓለም የሚያዝኑ ብፁዓን ናቸው። ምን አይነት ሐዘን የሚያዝኑ? ሐዘን እኮ አይነት አለው አይደለም? አዎ፣ መደቡ ሁለት ነው። በአጭሩ ከፍለን እንየው ካል እና አንዱ ሐዘን የዓለም ሐዘን ይባላል። ምን ይባላል? የዓለም ሐዘን። የዓለም ሐዘን፣ ዓለማዊ ሐዘን እና በልዩ ልዩ ምክንያቶች የምናዝነው ሐዘን ነው። ይሄን በልኩ በአግባቡ አዝነው፣ መቼም ሰው ስለሆን ሐዘንም ስሜት ስለሆነ ጨርሶ እንዳናዝን አይደለም ምክር የሚሰጠን። በማይገባ አለማዘን፣ በሚገባ ደግሞ ነገር በምክንያት በልክ ማዘን። በማይገባው ጨርሶ ማዘን በሌለብን አለማዘን። በማይታዘንበት እኮ የሚያዝን ሰው አለ አይደለም እንዴ? የማያሳዝነው ሁሉ ነገር እንደውም ደስ የሚያሰኘው እንዲህ ለዚህ ነው እንዲህ የምትሆነው የሚባል ሰው እኮ አለ። ሲሆን መደሰት ነው እንጂ በዚህ የሚባልበት ጉዳይ አለ ማለት ነው። እና በማይገባ ጉዳይ አለማዘን፣ በሚገባ ደግሞ በልክ ማዘን፣ በስርዓት ማዘን እና ከዚያ ውጭ አለማዘን ይገባል። እና ስለ አለማዘን ቅዱስ ጳውሎስ ተናግሯል። ቅዱስ ጳውሎስ በቆሮንቶስ መልእክቱ ሁሉ ሰው ሲያዝን በልክ ብቻ እንዲያዝን እንጂ ከልክ በላይ እንዳያዝን፣ ዓለማዊ ሐዘንን እንዳናዝን ነግሯል፣ መክሯል። በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ የተጻፈ ኃይለ ቃል ነው ማነብላችሁ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 እንዲህ ይላል። ቀደም ካሉት ቁጥሮች አነበዋለሁ። ምን ይላል? ቁጥር 9 ላይ ስለዚህ ከፊት ይልቅ ደስ አለን ካለ በኋላ በመልእክቴ ያሳዘንኳችሁ ብሆን እንኳ አልጸጸትም፣ የተጸጸትኩ ብሆን እንኳ ያ መልእክት ጥቂት ጊዜ ብቻ እንዳሳዘናችሁ አያለውና። ለጥቂት ጊዜ ነው በመልእክቴ በተግሳጼ ያሳዘንኳችሁ። ስለዚህ ብታዝኑ ኋላ የምትጠቀሙበት ስለሆነ፣ ለጊዜው ስለሆነ በዛ አላዝንም። ውይ አሳዘንኳቸው ይላል አደል ሰው? አይ እኔ ብታዝኑ የምትጠቀሙበት ነው ነው። እና ስለዚህ ለጥቂት ጊዜ ብቻ እንዳሳዘናችሁ አያለውና አሁን ለንስሐ ስላዘናችሁ ደስ ብሎኛል። እንደውም ተግሳጽ ተናግሬያችሁ ኃጢአታችሁን አሳይቻችሁ ለንስሐ ስላዘናችሁ ምን ብሎኛል አለ? እናንተ ስታዝኑ ደስ ብሎኛል አለ። ለንስሐ ስላዘናችሁ ደስ ብሎኛል እንጂ ስላዘናችሁ አይደለም። ምንም ባታዝኑ ደስ ይለኝ ነበር። ካዘናችሁም ያዘናችሁ ለንስሐ ስለሆነ ደስ ብሎኛል። ሐዘናችሁን የምወደው ሆኖ ሳይሆን ያዘናችሁበት ምክንያት ጥሩ ስለሆነ ደስ ብሎኛል አለ። ተመልከቱ። በምንም ከእኛ የተነሳ እንዳትጎዱ እንደ እግዚአብሔር ፈቃድ አዝናችኋልና። እንደ ማን ፈቃድ አዝናችኋል? ምን አይነት ሐዘን አለ ማለት ነው? እንደ እግዚአብሔር ፈቃድ የሆነ፣ እግዚአብሔር የሚፈቅደው ሐዘን አለ ማለት ነው። ከእግዚአብሔር ፈቃድ ውጭ የሆነ ደግሞ ሐዘን አለ ማለት ነው። እንደ እግዚአብሔር ፈቃድ አዝናችኋልና። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበትን ወደ መዳንም የሚያደርሰውን ንስሐ ያደርጋል። እንደ እግዚአብሔር ፈቃድ የሆነው ሐዘን ፍጻሜውና ውጤቱ በጣም ጥሩ ነው። እንዲህ ያለው ጸጸት ከእግዚአብሔር ጋር አንድ ያደርገናል አለ። ተመልከቱ። እና የዓለም ሐዘን ግን፣ የምን ሐዘን? የዓለም ሐዘን ግን ሞትን ያመጣል ይላል። የዓለም ሐዘን ግን ሞትን ያመጣል። ሰዎች በጣም ሲያዝኑ ይጎዳሉ አይጎዱም? ይጎዳሉ። ሲያዝኑ ሲያለቅሱ ሰውነት ይጎዳል። ብዙ ሐዘን ወደ ብቸኝነት፣ ባይተዋርነት፣ ወደ ልዩ ልዩ ሕመም፣ ጭንቀት፣ ብዙ አይነት የጤና መቃወስ ያመጣል። እና ልቅሶውን ሐዘኑን ሲገልጹ አባቶቻችን እንዲህ ያለው ዓለማዊ የብስጭት ቁጡ እንባ ይሉታል። እንባውን ራሱ ማለት ነው። በጣም በምሬት የሚደረገውን ለቅሶ ቁጡ እንባ ይላሉ እና ዓይን ያንጣጣል፣ ቅንድብ ይመልጣል እያሉ ነው የሚገልጹት። እና እንዲህ ያለ የብስጭት፣ የምሬት፣ የተስፋ መቁረጥ፣ ቁጭት የመሳሰለ አይነት ሐዘን፣ የዓለም ሐዘን ተብሎ የተገለጸውን አይነት ማድረግ ማብዛት የሚገባ አይደለም። የዓለም ሐዘን ግን ሞትን ያመጣል እና ሰው እንዲህ እያዘነ ቢኖር በራሱ ላይ ደዌ ያመጣል። ደዌ ፍጻሜው ሞት ነው። እና ስለዚህ እነሆ ይህ እንደ እግዚአብሔር ፈቃድ የሆነ ሐዘን እንዴት ያለ ትጋት፣ እንዴት ያለ መልስ፣ እንዴት ያለ ቁጣ፣ እንዴት ያለ ፍርሃት፣ እንዴት ያለ ናፍቆት፣ እንዴት ያለ ቅናት፣ እንዴት ያለ በቀል በመካከላችሁ አደረገ። እንደ እግዚአብሔር ፈቃድ የሆነው ሐዘን እንዲህ ሁኜ ኖሬያለሁ ለካ ብላችሁ በቁጭት፣ በመንፈሳዊ ቅናት እንድትነሳሱ ማለት ነው። እና ሰይጣንን እንድትጋደሉ አበረታታችሁ፣ አነሳሳችሁ ብሎ ስለ መንፈሳዊ ሐዘን፣ እንደ እግዚአብሔር ፈቃድ ስለሆነው ሐዘን ይናገራል። ስለዚህ የሚያዝኑ ምንድን ናቸው? ብፁዓን ናቸው። ምን አይነት ሐዘን የሚያዝኑ? አሁን ከተማርነው አንጻር እንደ እግዚአብሔር ፈቃድ የሆነውን ሐዘን የሚያዝኑ ማለት ነው። እነዚህ ሰዎች ምንድን ናቸው? ንዑዳን ክቡራን ናቸው። ንዑዳን ክቡራን ናቸው። የዓለም ሐዘን ግን ምንን ያመጣል? ሞትን ያመጣል። ተመልከቱ፣ ሞትን ያመጣል እና ጥንቃቄ ይፈልጋል። ከዓለማዊ የዓለም ሐዘን ተብሎ የተዘረዘረውን በትርጓሜያችን በደንብ ተቀምጧል። እና መቼም በዚህ ዓለም ብዙ ግፍ አለ። ርስት ጉልቴን ተቀማው እያሉ የሚያዝኑት፣ ሀብት ንብረቴን አጣው እያሉ፣ ተዘረፍኩም ይሆናል፣ ጠፋብኝም እሳት ውሃ በላብኝም ማለት ሊሆን ይችላል። ተመልከቱ። እና እንዲህ እያሉ የሚያዝኑት ስለ ሀብት፣ ስለ ንብረት፣ ስለ መሬት፣ ስለ ርስት። ከዛም አልፎ ደግሞ በኑሮ አንድ ነገር ሰው ሲጎድልበት ጤናም አካልም ይሆናል፣ ቤተሰብም እናት አባት ሞቱብኝ እያለ የሚያዝኑት ሐዘን የዓለም ሐዘን ይባላል። በሚገባ ሐዘን ውስጥ አሁን ለምሳሌ ሰው ቢሞትብን ቢለየን የሚገባ ሐዘን፣ ልክ ያለው ሐዘን አለ አይደለም? ስርዓት ባለው ሁኔታ የሚከናወን፣ ከዚያ በኋላ ሐሞትን ክትት ማድረግ ያስፈልጋል። ሕይወትን ጤነኛ በሆነ መንገድ መምራት። እንዲህ ካለው ሐዘን በኋላ መደረግ ያለባቸው መንፈሳዊ ስራዎች አሉ ማለት ነው። ሰው ቢሞትበት ለጊዜው ያዝናል አይደለም? ከዚያ በኋላ ሐዘኑን ዋጥ ያደርጋል። ከዚያ ለሟች የሚገባውን በቤተ ክርስቲያን ትምህርቱን መውሰድ ያስፈልጋል። ማለት ምንድን ነው ማድረግ ያለብኝ? በየዕለት ጸሎቴ ማሰብ። የሰው ሐዘን የብስጭት እንደሆነ፣ እንደው ስሜታዊነት እንደሆነ የምንገነዘበው ከዚያ በኋላ ከእውነተኛ ፍቅር በመነሳት የሚደረግ ሐዘን ቢሆን ባለማቋረጥ ለሟችም ቢሆን የሚጠቅም ነገር እያከናወኑ መቀጠልን ያመጣል። አይደለም እንዴ? እውነተኛ። ከዛ በየጊዜው ማሰብ፣ በጸሎት አለመርሳት፣ ያን ሰው በቤተክርስቲያን እንዲዘከሩት ማድረግ፣ መታሰቢያውን ማድረግ፣ ለዚህ ለዚህ ለመሰለው ነገር እንድንተጋ ያደርጋል። ይህ እውነተኛ ከልብ ያለ ነገር ሲሆን፣ ካልሆነ በስጋዊ ሐሳብ ብቻ የሚያዝኑት ሐዘን ለሟችም አይጠቅምም፣ ለራስም ደግሞ ምንድን ነው? ጎጂ ነው። እግዚአብሔርንም ደግሞ ያሳዝናል። በነገራችን ላይ ቅዱስ ዮሐንስ አፈወርቅ ተግሳጽ በተባለ መጽሐፉ፣ ተግሳጽ ማለት እንግዲህ በልዩ ልዩ ሁኔታ ከክርስቲያን ጠባይ ስናፈነግጥ የሚደርስብን ነው አይደለም? እና ክርስቲያኖች ከሚያጋጥማቸው ነገር መካከል አንዱ ሐዘን ነው። በሐዘን ጊዜ በስርዓት አለመኖር፣ ሐዘንን በልክ አለማድረግ ማለት ነው፣ ውግዘት አለው። አሁን መቼ ይህን ያህል የጠበቀ ነው ማለት ነው። ቅዱስ ዮሐንስ አፈወርቅ ክህደት ስለሆነ ይላል፣ ኑፋቄ ነው። ሰው ለሞተ ሰው ከልክ በላይ ማዘን ማልቀስ ራሱ ኑፋቄ ነው፣ ክህደት ነው ይላል። ተስፋ ትንሣኤ እንደሌለ ምናምን ያስመስላል። ተስፋ ትንሣኤ ካላጽናናን ምን ሊያጽናናን ነው ይላል። ስለዚህ ለሌላውስ ደግሞ የኛ ብርቱ ሐዘን፣ ክርስቲያን ሆነን ብርቱ ሐዘን ለሌላው ምን ያስተምራል? እያመኑ እንዲህ ካዘኑ አያሰኝም? እምነታቸው ምንድን ነው ያሰኛል፣ ያሰናክላል ይላል። ስለዚህ ሰው ክርስቲያን ሲሞት በኖ ተኖ እንደ ጉም ሽንት አይጠፋም፣ ወይም አፈር ትቢያ ሆኖ እንደው ሚኔራል ሆኖ አይቀርም፣ ይነሳል ብሎ የሚያምን ሰው በዚህ ይጽናናል። ተስፋ እንደሌላቸው አሕዛብ አትዘኑ ይላል መጽሐፍ። የማያምኑ ሰዎች ናቸው። ሕይወታቸው ዓለማቸው በምድር ላይ ብቻ ስለሆነ ያ ሲቀር ማዘን የሚችሉበትን ያህል መጠን ያዝናሉ ማለት ነው። አይመጥኑትም። ለምን? የሚያጽናና ሌላ ተስፋ የለው። ሃይማኖት ያለው ሰው ግን አንደኛ ሐዘንም የሚያዝ፣ የሚገደብ፣ የሚገዛ ነው፣ ስሜት ነውና መገራት አለበት። ስለዚህ በልክ ማድረግ ይገባል ማለት ነው። እና ስለዚህ ሲያጽናና መጽሐፍ እናት አባት ሞቱብኝ እንዳንል አንተ አቡነ ወአንተ እምነ የሚባል አምላክ አለን፣ እንደ አባት እንደ እናት ሥላሴ አሉን ይላል። እናት ቤተ ክርስቲያን አለችን፣ እናት ድንግል ማርያም አለችን ይላል። እንደ ወንድም እንደ እህት መላእክት አሉልን ይላል። ምዕመናን አሉልን፣ የእግዚአብሔር ቅዱሳን አሉልን። እንደ ወንድም እንደ እህት አይደለም። ተመልከቱ። ከዚያ በኋላ ደግሞ እንዲሁ ደግሞ እንደ ርስት እንደ ጉልት ደግሞ ቤተ ክርስቲያን አለችን ይላል። የድሆች መጠጊያ ቤተ ክርስቲያን አለችን ይላል። መንግስተ ሰማያት አለን፣ አገር አለን ይላል። እና እንዲህ አድርጎ ባጣነው መንፈሳዊ ምትክ ተክተን እንድንረጋጋ የሚበልጠው ሁሉ አለን የምንለው እኮ ቀድሞን ሲሄድ ነው እንጂ የምናዝነው እኮ ያም እያለ እኛ ጥለው ነው እኮ እንሄዳለን። ለዘላለም አብሮን የሚኖር ምን አለ? በእውነቱ ከኛ ጋር ምንም እኮ የለም። ዓለምም ምድርም ታልፋለች። ተመልከቱ፣ ሁሉ ያልፋል፣ እኛም እናልፋለን።
ስለዚህ የመቀዳደም ጉዳይ ነው። ወይ ጥለነው እንሄዳለን፣ ወይ ሌላው ጥሎን ይሄዳል። ይሄ ነው እና ኃላፊ መሆኑን ተገንዝቦ ሁሉ ወደ ፈጣሪ ወደ አምላክ ነውና በዚህ መጽናናት ይገባል ይላል። እና ቅዱስ ዮሐንስ አፈወርቅ ሐዘናቸውን በልክ ያላደረጉትን ይገስጻል እና ያወግዛል። ሰው ሲሞትብን እኛ ተስፋ ትንሣኤን አምነን አጥበን ገንዘን ስመን አይደለም እና መብራት አብርተን ከበሮ እየመታን እየዘመርን በጸሎት እንሸኛለን ይላል። የሚገባው እንደዚህ ነው ክርስቲያን ሲሞት ይላል ለክርስቲያን። እና መቼም ሌላው የሚያሳዝነው ነገር ደግሞ እኮ እሱ እንደሚለው አይነት በክርስትና ደግሞ አንኖርም እኛ። ችግሩ ደግሞ በምድር ላይ እሰይ እንኳን ሞተች እንኳን ሞተ የሚያሰኝ ደግሞ የማያስቆጭ ሕይወት በክርስትና ሰው ክብሩን ጠብቆ ንጽህናውን ጠብቆ በሕግ በስርዓት ኖሮ ሃይማኖቱን አጥብቆ ይዞ ምግባር እየሰራ ከኖረ በምንም በማናቸውም እድሜና ሁኔታ ቢሞት አያስቆጭም። ተስፋውም ደግሞ ይጎላል ወደ እግዚአብሔር መሄዱ እና ከእግዚአብሔር ጋር በቅዱሳን መላእክት ታጅቦ መሪነት ነውና የሚሄደው ያሰኛል ማለት ነው። እና ግብራችን ከክርስትናው መስመር በወጣ መጠን ሐዘን ያከፋል ማለት ነው። ተስፋችን የሚያጨልም ነገር ይመጣል ማለት ነው። ምንም እግዚአብሔር እንደ ፍርዱ እንደ ስራችን ባይሆንም ቸርነቱ ከሁሉ የምትበልጥ ብትሆንም ማለት ነው። እና ስለዚህ ሐዘንን በልክ ማድረግ ያስፈልጋል ማለት ነው። ይሄ የዓለም ሐዘን ይባላል። ሀብት ንብረት፣ ርስት ጉልት አጣው የተባለ ወይም ደግሞ ያለኝን ነገር ይሄን ይሄን አጣው የተባለ ከሁሉ የሚበልጥ ሃይማኖት እና መንፈሳዊ ጎዳና መሆኑን መርሳት የለብንም። እና በፈቃደ እግዚአብሔር ገፍቶ የመጣን ነገር መቼም ሰው እኮ ቢታመም እንዳይሞት ወይም ደግሞ በምንም መንገድ ጉዳት እንዳይደርስበት ያለ ጊዜውም እንዳይቀሰፍ እኮ እንፈልጋለን። ጥረትም ማድረግ ያስፈልጋል። ክፉ ነገር ሁሉ እንዳይሆን ማድረግ ያስፈልጋል። ሰው የሚያዝነው ገፍቶ ከአቅሙ በላይ ሁኖ በመጣው ነገር ነው አይደል የሚያዝነው? ማናናቅ አይደለም ለማለት ነው። አሁን ሐዘናችን በልክ ማድረግ አለብን የሚለው በሰው ላይ የሚደርሱትን ነገሮች ከቁብ ሳንቆጥራቸው እያናናቅናቸው እኮ አይደለም። ክርስቲያን ባለው አቅም ሁሉ ማንም ሰው ላይ ምንም ክፉ ነገር እንዳይደርስ፣ እንዳይርበው፣ እንዳይጠማው፣ እንዳይታመም፣ እንዳይጎዳ፣ ያለ ጊዜውም እንዳይሞት ይህን ሁሉ ያደርጋል። ከዚህ እኛ ከምናስበው፣ ከምንመኘው፣ ከምንደክምበትም አልፎ የመጣ ነገር በፈቃደ እግዚአብሔር ሆነ ማለት ነው። እኛ ምን ማድረግ እንችላለን? ከዚያ በኋላ ያለው ትምህርቱም ከዚህ በኋላ ስላለው ነው። ቶሎ መጽናናት ያስፈልጋል ማለት ነው። መጽናናት ያስፈልጋል እና ጻድቁ ኢዮብ እንደተጽናና ማለት ነው፣ እግዚአብሔርንም እንዳመሰገነ፣ ጠባዩንም አስተሳሰቡንና አምልኮቱን እንዳለወጠ ማለት ነው። እንግዲህ ከዚህ በላይ ሐዘን አለ? ጻድቁ ኢዮብ 10 ልጆቹን በአንድ ጀንበር ከማጣት፣ እድሜ ዘመኑን ደግሞ ያፈራውን ሀብት ንብረት በዚያው ዕለት ከማጣት፣ ደግሞ አለ እንደው ሰርቼ ደግሞ ከዚህ በኋላ ሰው እሆናለሁ እንዳይል ጤና ማጣት፣ ሰው እጅ ላይ መውደቅ፣ በሰው እጅም ወድቆ የሚያገላብጡት ሌሎች ሰዎች የሚያዝኑለት ሰዎች ሲኖሩ መልካም ነው። ነገር ግን ጠረኑ ተቀይሮ የገዛ ሚስቱ እስክታማርር፣ አንደኛ የመከራው ጊዜ ረዝሞ፣ ሁለተኛ እሱ ያለበት ሁኔታ ሰው ማስጠጋ ማስቀረብ ሆኖ፣ እግዚአብሔርን ስደብና ሙት ምን አረገልህ እስክትለው ድረስ የሚያደርስ ሁኔታ ውስጥ መሆን እንደዚህ ስሜትን የሚጎዳ ነገር የለም በእውነት። እና ይህ ሆኖ ግን እግዚአብሔርን አመሰገነ፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ ማለት ነው። እና ስለዚህ የዓለም ሐዘን ምንን ያመጣል? ሞትን ያመጣል። የሚያዝኑ ብፁዓን ናቸው የሚለው ቃል እንግዲህ ከዚህ በተለየ ሁኔታ የሚያዝኑ ማለት ነው። ዘርዝረን እናያቸዋለን። አሁን ቁጥራቸውን ብቻ እንደው ለመግለጽ ያህል፣ የሚያዝኑ አንደኛ በደል ኃጢአታቸውን አስበው፣ የራሳቸውን ኃጢአት የሚያዝኑ ሰዎች እንደ እግዚአብሔር ፈቃድ የሆነ ሐዘን ውስጥ የንስሐ ሐዘን አንዱ ነው አይደለም? አሁን አንብበነዋል። ይህንን የንስሐ ሐዘን የሚያዝኑ ሰዎች ብፁዓን ናቸው ማለት ነው። ሁለተኛ ግፍአ ሰማዕታትን፣ በሃይማኖት ሰዎች ላይ የሚደርስን ግፍና መከራ አይቶ ያን እያሰቡ ማዘን ማለት ነው። የቅዱሳንን መከራ እያሰቡ፣ የክርስቲያኖችን መከራ እያሰቡ ማዘን፣ ይሄ ሃይማኖት ስለሆነ ማለት ነው ብፁዕ ያሰኛል፣ ንዑድ ክቡር ያሰኛል። ከዚህ ሁሉ የሚበልጥና መደምደሚያው ለሁሉ ደግሞ መሰረት የሆነው ሞተ ወልደ እግዚአብሔርን እያሰቡ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማማቱን እያሰቡ ማዘን። አያችሁ። ስለዚህ አንደኛ ሕማማተ ክርስቶስን እያሰቡ ማዘን፣ ከዚያ ቀጥሎ ግፋ ሰማዕታትን፣ የክርስቲያኖችን የቅዱሳንን ማለት ነው መከራ እያሰቡ፣ ያለፉትን የቆዩትንም ቅዱሳን በዘመናችንም ያሉትን ሁሉ የክርስቲያኖችን መከራ እያሰቡ ማዘን ማልቀስ ዋጋ ያለው በእግዚአብሔር ዘንድ ነው እና ለእኛ ንዑድ ክቡር የሚያሰኝ ደግሞ መከራው ያለ አሁን በዚህ ቅጽበት ያለ ከሆነ ደግሞ ባዘናችን በጸሎታችን ምክንያት ውጤት የሚያመጣ ነው። እንዲህ ያለው ሐዘን የሚጠቅም ነው ማለት ነው እና ሐዘናችን እግዚአብሔር ዘንድ ሲደርስ ምላሽ ያመጣል ማለት ነው። ተመልከቱ። እና ስለዚህ አሁን ትክክለኛ ጊዜ ነው ማለት ነው። እኛ የምናዝንበት ጊዜ ነው በእውነት በወንድማማች መሀል፣ ሕዝብ መሀል፣ በክርስቲያኖች መሀል እንዲህ ያለ መከራ ሲወርድ እና ሰው እንደ ቅጠል ሲረግፍ ከዚህ የበለጠ የሚያሳዝን ነገር የለም ማለት ነው። እና በእውነቱ ክፉዎች በሚያጠፉት ጥፋት ደግሞ ብዙ ንጹሐን የመከራ የስቃይ ሰለባ ይሆናሉ። በዚህም በዚያ ከዚህ የተነሳ ሐዘን ያስፈልጋል ማለት ነው። ልቅሶ ያስፈልጋል፣ ጸሎት ያስፈልጋል፣ ልመና ያስፈልጋል። እና ይሄ በእውነት ዋጋ ያለው ነው። ከማዘን ከልቅሶ በላይ ማድረግ የሚጠበቅብንን ከማድረግ ጋር ሁልጊዜ ደጋግመን የምናነሳው ነው በየትምህርታችን ማለት ነው። እና ይሄ የመከራ የችግር ጊዜ ስለሆነ ተሳስቦ ተረዳድቶ ተጋግዞ መኖር ያስፈልጋል። በጸሎቱም በእውቀትም በጉልበትም በገንዘብም በሁሉም የተራበ የተጠማ የተሰደደ ወገናችንን ሁሉ እያሰብን፣ ስቃይ የሚቀበሉ ወገኖቻችን ሁሉ እያሰብን ማድረግ የሚገባ ነው ሁሉ ማድረግ ያስፈልጋል። እና እንዲህ ያለው ሐዘን በእግዚአብሔር ዘንድ ምን አለው? ተቀባይነት አለው ማለት ነው። እንደ እግዚአብሔር ፈቃድ የሆነ ሐዘን ይባላል። ተመልከቱ። እና ስለዚህ ይህንን ለማሳሰብ ነው። ከአቆምንበት ተነስተን ደግሞ ቀጣዩን ክፍል እንማራለን። ለዛሬ ቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። አሜን። አብሮ።